السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሳዲ ቲቪ ቤተሰቦች ሰላም፣ ሁላችሁንም ሰላም ብያለሁ። ዛሬ ላወራው የመጣሁትኝ በእስረኞች ጉዳይ ነው። እንግዲህ ሳውዲ አረቢያ እስረኞች ከታሰሩ አብዛኛውንም ከኮሮና ጀምሮ ነው ማለት ነው። ኮሮናውም አለፈ፣ ያው ብዙ ሙሉ በሙሉም ባይለቅም ያው የተሻለ ሁኔታ ላይ አለ። ግን ሁሉም ሰው እዚህ ሀገር ይታሰራል፣ ይያዛል፣ እኛም በህገ ወጥ መንገድ እንመጣለን። ግን በጣም ልብ የሚሰብረው ነገር የኢትዮጵያኖች እስረኞች ጉዳይ በጣም እኔ እንጃ። እነዚህ የምታዩቸው ወጣቶች እድሜያቸው ሁሉም እንኳን በሚባል ደረጃ ከ25 ዓመት እስከ 16 እስከ 17 ዓመት ድረስ ነው። ከዛ በላይ እንኳን ራሱን ያለ አይመስለኝም። እና እነዚህ ልጆች ያው ስደት መጥፎ ቢሆንም ምን ቢሆንም ዝሮ ችግር ነው ሁላችንንም ከሀገር የሚያስወጣን። ተሰቃዩ፣ ብዙ መስዋዕትነት ከፍለዋል። አመት የሆናቸው አሉ፣ 8 ወር 9 ወር የሆናቸው አሉ። ደግሞም አሁን አታምጣው ብለው አምጥቶ ቆለለው ነው የሚባለው። በዚህ ሁኔታ ላይ ያሉ በራብ በብርድ ይቅርታ፣ እንዲሁም በተለያዩ ነገሮች እየተሰቃዩ አገራችን ሰላም በማጣቱ ምክንያት በሀገራችን በተፈጠረው ጦርነት ምክንያት በዚህ አሰቃቂ ሁኔታ ውስጥ በዚህ እራብ፣ በዚህ ችግር፣ በዚህ መጨናነቅ ላይ የቤተሰብ ሞት፣ የቤተሰብ ሐዘን፣ መርዶ እንዲሁም የተለያዩ የተስፋ መቁረጥ ስሜቶች የወደመውን ንብረት የለፉበት ራሱ እዚህ ወርሞ ሲነገራቸው እነዚህ ሰዎች እስር ቤት ነው ያሉት። እኔ እንጃ ምን ብዬ ልንገር። ስለ ሳውዲ እስር ቤት ለመናገር ትንሽ ከበድ ይላል። እኔም ነገ በእነሱ ቦታ መሆን አይቀርም። አንድ ሰው በህገ ወጥ መንገድ ከተያዘ ተይዞ ከነዚሁ ላይ ነው እየተጨመረ ያለው። እና እዚህ ሀገር ደግሞ እንደምታዩት ብርዱ በጣም ኃይለኛ ነው፣ አይቻልም ብርዱ። እኛ ካልሲ ለብሰን የብርድ ልብስ ለብሰን ደርበን ለብሰን ሻይ ጠጥተን አልቻልነውም፣ የእውነት ለመናገር ማለት ነው። እንኳንም በራብ አንጀት እንኳንም ከሴራሚክ ላይ ተተኝቶ እነዚህ ወጣቶች ነገ አገር ተራካቢዎች ናቸው። ዱንያ አንድ ቀን ጥሩ ይሆናል፣ ነገ ደግሞ ሌላ ቀን ነው። አንድ ቀን ባንተ ላይ አንድ ቀን ላንተ የምትሆንበት ዱንያ ላይ ሁላችንም እጣ ፈንታችን የተጻፈልን ነገር ሳንወድ በግድ ይመጣብናልና እነዚህ ወንድሞቻችን ለምን ነው መላው የኢትዮጵያ ሕዝብ ሁሉም በአንድ ድምፅ ሆኖ ሁሉም እንደራሱ ወንድም እህት ቤተሰብ አስቦ መላው በዓለም የሚገኝ የኢትዮጵያውያን የሆነ በሙሉ እዚህ የሚገኙትን የሳዑዲ እስረኞችን ሊታደጋቸው እንዴት አይችልም? እኔ የኢትዮጵያ ሕዝብ እንደሚችል አውቃለሁ። ሁሉም በአንድነት ለሳምንትም ሆነ ለ2 ሳምንትም ሆነ ለወርም ሆነ እስከ social media እስከ ተለያዩ ነገሮች የሚቻለው ሁሉ ቢደረግ የኢትዮጵያ መንግስት ሊሆን ይችላል የመቀበል ችግር ያለበት፣ ወደ ኢትዮጵያ ለመላክ ደግሞ የዚህ ሀገር መንግስትም ሊሆን ይችላል። ከማንኛቸው እንደው ችግሩ እኔ ፈጣሪ በሚያውቀው አላቅም። ግን ቢሆንም خلاص መሞት የለባቸውም። ይሄ ብርድ 5 ወር ነው ሳዑዲ አረቢያ ላይ የሚቆየው። አሁን ከገባ ሌሎች አካባቢ ባይገባ እኔ እንኳን የምኖርበት አካባቢ ከገባ ወር 15 ቀን እንደዛ አካባቢ እየሆነው ነው። እንደየቦታው ይለያያል የአየሩ ሁኔታ። ይሄን 4 ወር 5 ወር ግን የሳዑዲ እስረኞች በዚህ ሁኔታ አለፉ ማለት ነገ ሰው መሆን አይችሉም። ነገ ሰው መሆን አይችሉም። የተለያዩ በሽታዎች እያጠቋቸው ነው ያሉት። ንፋስ በሽታ፣ እንዲሁም ሳምባ፣ እንዲሁም አሰስያ የሚባል በጣም አስቸጋሪ የሆነ በሽታ። እኔ እንዴት ብዬ ልናገር? ወላሂ በጣም ነው የሚያሳዝኑት። እኔ የሳዑዲ እስረኞች በጣም ነው የሚያሳዝኑት። እዚሁ ላይ ሁነው እዚሁ መከራ ላይ ተቀምጠው ደግሞ የቤተሰብ ሞት፣ የተለያዩ ነገሮችን በጦርነቱ የተፈጠረው መስማት ለነሱ ምን እንደሆነ እኔ እንዴት ብዬ ልግለጽላችሁ? የሳዑዲ እስረኞችን ሁሉም ሰው ኢትዮጵያ የሆነ ሁሉ ኃላፊነት አለባቸው። ሁሉም ሰው ሊደርስላቸው ይገባል። ሊደርስላቸው ይገባል ሲል አዳኛ መቼም ሳዑዲ እስር ቤት ልና እናስፈታቸው እንደዛ እንዳታስቡ። ሁሉም ነገር የሰው ልጅ ከታሰበበት አጀንዳ ካረግ ነው። እስኪ አሁን አስቡት። አንድነት በጣም ብዙ ነገር ይሰራል። አገራችን ያለችበት ሁኔታ ላይ እንኳን ህዝቡ አንድ በመሆኑ የመጣውን ውጤት እንግዲህ መናገር አይጠበቅብኝም ማለት ነው። አላህ መጨረሻውን ያሳምረው። አሁንም የነዚህ እስረኞች ጉዳይ የእነዚህ ወጣቶች መሞት ለሀገራችን ብዙ ነገር ያሳጣታል። ብዙ ነገር መስዋዕትነት እያስከፍላታል ለወደፊት ማለት ነው። ዛሬ እነዚህ ልጆች እዚህ መውደቃቸውን አትው፣ ዛሬ መናገራቸውን ወጥተው ችግራችን ይሄ ነው ብለው እንኳ ለመናገር አይችሉም። ስልክ የላቸውም፣ ልብስ የላቸውም፣ ምንም የላቸውም። ግን ገንዘብ አጥተው ወይም ቸግሯቸው አይደለም፣ የሰው ሀገር ስለሆነ መብት የላቸውም። ስለዚህ ይበቃል። ኮሮና ከገባ አንስቶ ኢትዮጵያኖች በእስር ቤት እየከፈሉት ያለው ዕዳ፣ እያለፈባቸው ያለው መከራ አይደለም በእኔ በ5 ደቂቃ record ቢጻፍ ቢዘገብ አያልቅም። እና ሁሉም ኢትዮጵያውያን፣ ማንኛውም ኢትዮጵያውያን የትም ይሁን የትም የሳውዲ እስረኞች ጉዳይ የኔ ጉዳይ ነው ብሎ በየሚዲያው፣ በተለይ ትልልቅ ሚዲያ ያላችሁ ሰዎች እባካችሁ ድረሱላቸው። እዛ ላይ እዛ ጭንቀት ላይ ሆነው የቤተሰብን ክፉና የቤተሰብን ሀዘን መስማት በጣም ከባድ ነው። ኸላስ በብርም የሚቻል ከሆነ ብር አዋጥተን በቻልነው ሁሉ የኢትዮጵያ መንግስትም ከሆነ ችግሩ የኢትዮጵያ መንግስት ላይ ጫናት አድርጎ፣ የዚህ ሀገርም ከሆነ የግድ የሚመለከታቸው አካል ወደ ሀገራቸው እንዲገቡ በህይወት እንዲተርፉ መጣር አለበትኝ። ስላዳመጣችሁኝ አመሰግናለሁ።
ሰላም ውድ ኢትዮጵያኖች፣ እኛ ኢትዮጵያኖች ችግር ሲደርስብን፣ መከራ ሲመጣብን በአንድ ስንቆም ችግራችንን በአንዴ እናባረዋለን። እንደሚታወቀው አገራችን ሰሞኑን ትልቅ ችግር ውስጥ ገብቶ ነበረ። በውጭም በውስጥም ያለነው ኢትዮጵያኖች ችግራችንን ለመፍታት ሁላችንም በአንድ ቆመን ጮኸን ከዚህ ችግር ልናወጣና ልናቃልለት ችለናል አገራችን። አሁን ምን ልላችሁ ፈልጌ ነው፣ አገራችን እኛ በአንድ ስለቆምን የተረጋጋ ሁኔታ ላይ የሚመጣ ይመስላል። ስለዚህ ምንድነው አሁን ደግሞ ስራ አለብን። ስራችን ምንድነው? ሳውዲ አረቢያ ላይ ያሉት ወንድም እህቶቻችንን ከዚህ ችግር መንግስት ስራም ስለቀለለለት ከዚህ ችግር ስራ ሳይፈታ ከዚህ ችግር እንዲያወጣቸውና ከዚህ ቦታ እንዲያነሳቸው በሃይማኖትና በሌላ በዘር መሰዳደብ ትተን በምንጠቀመው ሚዲያ ወጥተን ብንጮህላቸውና ድምጽ ብንሆናቸው እላለሁ። እባካ።